የብዙ ኢትዮጵያውያን ልብ በፍቅር የሚፈቅደው ቴዲ አፍሮ ከሰሞኑ ከአድናቂው ስለደረሰው የመኪና ስጦታ እናውራችሁ። አባቱ አቶ ካሳሁን ገርማሞ ታዋቂ ጋዜጠኛ፣ የዘፈን ግጥም ደራሲና የመድረክ መሪ ነበሩ። ሙዚቃ ሕይወቴ የተሰኘውን ዘፈኑን ለአባቱ መታሰቢያ አድርጎ ሰርቶላቸዋል። እናቱ ወይዘሮ ጥላይ አራጌ ደግሞ በዳንስ ሙያ ያሳለፉ ኩሩ ኢትዮጵያዊ የቤት እመቤት ናቸው። በሙሉ ስሙ ቴዎድሮስ ካሳሁን ገርማሞ ተብሎ ቢጠራም የሚታወቀው ቴዲ አፍሮ በተባለው የመድረክ ስሙ ነው። ስያሜው ራሱ ከመሰረተውና ከሚያስተዳድረው አፍሮ ሳውንድ የሙዚቃ ባንድ ጋር ተያይዞ የተፈጠረለት ነው። በሙዚቃ ሙያው ከተሰማራ ከ15 ዓመታት በላይ ሆኖታል። ከድምፃዊነቱ በተጨማሪ የዘፈን ግጥምና የዜማ ደራሲ፣ ገጣሚ፣ ታሪክ አዋቂ፣ በጎ አድራጊና የሰብአዊ መብት ተሟጋችም ነው። ከሙዚቃ መሳሪያዎች ኪቦርድን ከመጫወቱም በተጨማሪ የተለያዩ አኩስቲክ መሳሪያዎችን በመጫወት በመድረክ ላይ ባንዶቹን አጅቦ የመስራት ልዩ ተሰጥኦ አለው። በአልበሞቹ ከፍተኛ ሽያጭ በማስመዝገብ በመላው ዓለም በርካታ ኮንሰርቶችን በመስራት፣ በአገር ውስጥ ኮንሰርቶች ከፍተኛ ታዳሚዎችን በመሰብሰብ እንዲሁም በኢትዮጵያ የሙዚቃ ኢንዱስትሪዎች ከፍተኛውን ክፍያ በማግኘትና አዳዲስ የስኬት ክብረ ወሰኖችን በማስመዝገብ በኢትዮጵያ ቀዳሚው አርቲስት ነው። ትልልቅ ዓለም አቀፍ ሚዲያዎች የአፍሪካ ሬጌ ንጉስ እያሉ ያሞካሹታል። በእንግሊዙ ቢቢሲ፣ በቻይናው ሲሲቲቪ፣ በአሜሪካው ዋሽንግተን ፖስት በሙዚቃ ስኬቱ ላይ ሰፋ ያሉ ዘገባዎች ተሰርተውለታል። በአፍሪካ በተለይ በምስራቅ አፍሪካ በተጽዕኖ ፈጣሪነት ከሚጠቀሱ ሙዚቀኞች ተርታ ይሰለፋል። ከትዳር አጋሩ አምለሰት ሙጬ ጋር ለመጀመሪያ ጊዜ የተዋወቁት አላምንም ለተባለ ሙዚቃው ቪዲዮ በሚሰራበት ወቅት የሜካፕ አርቲስቱ በሆነችበት ሰዓት ነበር። ከጋብቻቸው በፊት ያሰረላት የቃል ኪዳን ቀለበት 750 ሺህ እንደሚያወጣ የተወሳ ሲሆን ሰርጋቸው በመላው ዓለም ከፍተኛ ትኩረት አግኝቶ ነበር። በትዳር ሕይወታቸው 6 ዓመታትን ያስቆጠሩ ሲሆን አንድ ወንድና አንድ ሴት ልጆችን አፍርተዋል። የፊልም ባለሙያ፣ ጸሐፊና ተዋናይት የሆነችው አምለሰት ሙጬ በወይዘሪት ኢትዮጵያ የቁንጅና ውድድር አሸናፊ የነበረች ሲሆን በአዲስ አድማስ ጋዜጣ ላይ የሃይስኩል ጣፋጭ ወጎችን በአዝናኝ አቀራረብ ትጽፍ ነበር። በሰይፉ ፋንታሁን ይፈለጋል ፊልምና በሌሎች የአማርኛ ፊልሞች ላይ በመተወን የምትታወቅ ሲሆን ስለ ፍቅር የተሰኘ አስቂኝ የፍቅር ፊልም ደርሳ produce አድርጋለች። በኒውዮርክ የፊልም አካዳሚ የተማረችው አምለሰት በአካባቢ ጥበቃ ላይ ያተኮረ ጥናታዊ ፊልም የሰራች ሲሆን በአንድ ወቅት በቀድሞ ፕሬዝዳንት ግርማ ወልደ ጊዮርጊስ ሕይወት ዙሪያ ዶክመንተሪ እየሰራች እንደነበረ ተወስቶ ነበር። ቴዲ አፍሮ በሙዚቃ ስራዎች ላይ በተለይ በኢትዮጵያዊ ማንነት፣ በሰብአዊነት፣ በአንድነትና በፍቅር ዙሪያ አተኩሮ በመስራትም ልዩ ከበሬታ ተቀዳጅቷል። ለሚሰራቸው ዘፈኖች፣ ለሚጽፋቸው ድርሰቶች ከፍተኛ ምርምርና ጥናት በማድረግ ትጋቱ ይደነቃል። በእያንዳንዱ አልበሙ ላይ ታላላቅ ሰዎችን የሚዘክሩ ታሪካዊ የሙዚቃ ስራዎችን ያበረክታል። ለአፄ ኃይለሥላሴ፣ ለቦብ ማርሌ፣ ለታዋቂዎቹ አትሌቶች ኃይሌ ገብረስላሴና ቀነኒሳ በቀለ፣ ለአፄ ምኒልክ፣ ለእቴጌ ጣይቱ እና ለሌሎችም። ከሙዚቃው ባሻገር የግጥም መጽሐፍ ለህትመት አብቅቷል። የሎሬት ጸጋዬ ገብረ መድኅንን የልብ አድናቂ ሲሆን የሥነ ጽሑፍ ችሎታውንና አስተሳሰቡን እንደቀየረለት በአንድ ወቅት ምስክርነቱን ሰጥቷል። ጥቁር ሰው በሚለው አልበሙ ይህንን አድናቆቱን በሚያረጋግጥበት መንገድ በባለቅኔው የግጥም ንባብ በመታጀብ ምርጥ ሙዚቃ መስራቱ ይታወሳል። በካናዳ ዊኒፔግ ከተማ የትውልዱ ተጽዕኖ ፈጣሪና አርአያ ለሆኑ ባለሙያዎች የሚሰጠውን ሽልማት የተሸለመው የ40ኛው ዓመት ልደቱ እያከበረ ባለበት ሰዓት ነበር። በ2016 የኮራ Award ላይ በምርጥ ዝነኛ ድምፃዊ Legendary Award ዘርፍ ታጭቶ እንደነበረ ይታወሳል። በ2014 ብራዚል ላስተናገደችው 20ኛው የእግር ኳስ ዋንጫ ዘፈን እንዲሰሩ በውድድሩ ዋና ስፖንሰር በኮካኮላ ኩባንያ ከተመረጡ የዓለም ሙዚቀኞች አንዱ ነበር። ኢትዮጵያን ብቻ ሳይሆን አፍሪካንም በወከለ የሙዚቃ ስራው ዓለም ተደንቋል። ይሄ የትላንቱ ብላቴና የዛሬው ጎልማሳ ቴዲ አፍሮ አጭር የህይወት መንገድ ትርክት ነው። ቴዲ በዚህ መንገዱ ሲጓዝ ከሀገር አልፎ ዓለም አይኑን ጥሎበታል። መውደዱ በእኛ ኢትዮጵያውያን ልብ ላይ ቢበረታም ቅሉ እሸቱ ዘውዴ የዚህ ሰውዬ በፍቅራቸው ከጸናባቸው እልፍ ኢትዮጵያውያኖች መሃል አንዱ ነው። አትክልተኛ ነው። አትክልት መኮትኮት እንዴት የተከበረ ሙያ መሰላችሁ! የእሱ እጅ ካጸደቃቸው ለምለም ዛፎች ስር ብዙ ሕፃናት እየተመጻደቁ አድገዋል። አትክልተኛነት ለልቤ ከሚቀርቡ ልዩ ሙያዎች አንዱ ነው። ለማንኛውም ይህ አትክልተኛ እሸቱ ዘውዴ በቴዎድሮስ ካሳሁን መውደድ ልቡ ሞቋል። በቴዲ ልሳን የተቀኙ ሙዚቃዎችን ሳያዳምጥ ጀንበር አታዘቀዝቅም። ማልዳ የጠዋት ፀሐይ ከምትወጣበት ሰዓት አንስቶ ጨረቃ ሰማዩን ከምታደምቅበት ምሽት ድረስ የሙዚቀኛውን ምስል የታተመበት ልብስ ለብሶ የዕለት ተግባሩን ሲከውን ይውላል። የቴዲ ፊት የማይስቅበት ቲሸርት እርሙ ነው። ሰርግ ቢጠራ፣ ማህበር ቢደርስ፣ እቁብ ቢወጣለት ሁሌም ልብሱ የቴዲ ምስል የታተመበት ነው። ይህስ ሲሆን ችግር አልነበረውም። ነገሩ የሚከረው ሀዘን ሲደርስ ነው። አጅሬ ለቅሶ ቤት እንኳን ሲሄድ ቴዲን ከሰውነቱ አይለየውም። ታዲያ ይህ ጉደኛ እሸቱ ነው ከአትክልት ወደ አፍ ከሆነ ህይወቱ ላይ ቀንሶ ለቴዲ አፍሮ የመኪና ስጦታ ያበረከተው። ቆይ ቆይ ቆይ፣ ሙሉ ፕሮግራማችንን ሳታስጨርሱን የማያልፍለት ድሃ ሀብታም ይጋብዛል የሚል ተረባችሁን ምስኪን እሸቱ ላይ እንዳታዘንቡበት። እንደምትመለከቱት የእሼ ቤት በድምፃዊ ምስልና ጥቅሶች ተንቆጥቁጧል። በጠባብ ግቢ ውስጥ ለአቀንቃኙ መታሰቢያ የዋለ መንገድ አለ። የቴዲ አፍሮ ጎዳና። ልብ ካመነ አንድ ክፍል ቤት ከዓለም ይሰፋል የታባቱ። ታዲያ አሼ ብረቱ በአጋጣሚ ብስራት በተሰኘ የቴሌቪዥን ጣቢያ ላይ እንግዳ ሆኖ ቤትና ግቢውን ካስጎበኘ በኋላ የህዝብ ዓይን መሳብ ችሎ ነበር። እድሉን ያገኙ የእሸቱ ጎረቤትና ወዳጅ አዝማዶቹም እንደው ቴዲ ይህን ልባዊ መውደድ አይቶ ሊጎበኘው ቢፈቅድ ደስ ይለን ነበር እያሉ መልካም ምኞታቸውን ለድምጻቸው ሰደው ነበር። ታዲያ ከሰሞኑ በየማህበራዊ ድረገጹና በሬዲዮ ጣቢያዎች እየሰማችሁት እንዳላችሁት የጥንቱ ብላቴና የአሁኑ ጎልማሳ ቴዲ እሸቱ ድረስ በመሄድ የአድናቂውን ምኞት ባሴት ሞልቶታል። ለመሆኑ እሸቱ ማን ነው? ጥቂት ስለ ማንነቱ እንበላችሁና ወደ መኪናው ስጦታ እንሸጋገራለን። አትክልተኛ ነው። በውርስ በረከት ከአባቱ ያገኘውን ግቢ በአትክልት ያስውባል። ግቢው ውስጥ አነስተኛ የዋና ቦታ አለችው። የራሱ ፓርክም እንዲሁ። የአባቱ ግቢ የቆሻሻ መጣያና የሞቱ እንስሳት መውደቂያ ነበር። የአባቴን ውርስ የውዳቂያ መጣያ አላደርግም ብሎ በማሰብ ግቢውን ለማስዋብ ሀሳብ ወጠነ። ቆሻሻውን በአካፋ እያነሳ እያጸዳ የአካባቢው ሰዎች ይሳለቁበት ነበር። ይህን ሁሉ የቆሻሻ ክምር አንስቶ ምን ሊያደርግ ነው እያሉ በአግራሞት ያዩት ነበር። እሺ አበደ ያሉትም ነበሩ። እሸቱ ግን የሰዎቹን ነቀፌታና ትቺ ሳይበግረው አካባቢውን አጽድቶ ግቢውን የአረንጓዴ መድረክ አረገው። የተሳለቁበት እንኳን ሳይቀሩ ግቢው መንፈስ ማደሻ፣ ድካም መርሻ ሆነላቸው። እሸቱ ጋር አገልግሎቱን ጨርሷል ተብሎ የሚጣል ዕቃ የለም። ዕቃዎች የአትክልት ወይም የችግኝ መትከያ ሆነው ዳግም ነፍስ ይዘራሉ። ሴቶች የናቁት የጡት ማሰሪያ እንኳን ቢያገኝ ችግኝ ይተክልበትና በሴት ገላ ላይ ከሚያምርበት እጥፍ ጡት ማስያዣውን ያሳምረዋል። ብቻ ምን አለፋችሁ ወድቆ ያገኛቸውን መነጽሮች፣ የድሮ ቴሌቪዥኖች፣ አሮጌ ጫማዎች፣ አገልግሎታቸውን የጨረሱ የሙዚቃ መሳሪያዎች፣ ጀበናዎች፣ የልብስ መተኮሻዎች፣ የማይሰሩ ፔርሙዞች፣ እሼ ቤት፣ እነዚህ ሁሉ ችግኝ መትከያ ቁሳቁሶች ናቸው። ምንም እንኳን እንደ ቴዲ ያለ ግዛት ባይሰጣቸውም ከአጼ ቴዎድሮስ አንስቶ ጠቅላይ ሚኒስትር አብይ አህመድ ድረስ ያሉ የሀገር መሪዎች በችግኞቹ ላይ ተስማምቷቸው ተሰቅለዋል። በፎቶ ማለት ነው። እሼ ከቴዲ ሙዚቃዎች መካከል በዳህላክ ላይ ልስራ ቤቴን ልቡ ይሸፍታል። ታሪኩ ትንሽ ወሰብሰብ ይላል። በአንድ ወቅት እኔ እግሬን ታምሜ ነበር። እግሬን ታመሜም ወደ ሐኪም ቤት ሄድኩኝ። ሐኪም ቤት እየሄድኩኝ ግን ከሐኪሞች የሰጠኝ መልስ እግርህ መቆረጥ አለበት የሚል ነበር። እኔም ይህን መጥፎ ዜና ስሰማ ከፍተኛ ድንጋጤ ውስጥ ገባሁ። ሐኪሞቹ የሰጡኝን ትዕዛዝ አልቀበልም፣ እግሬን አላስቆርጥም ብዬ በማምንበት ሃይማኖቴ ለቅዱስ ዑራኤል ስለት ተሳልኩኝ። ስለቴ የነበረው እግሬን ከዚህ በሽታ ካዳንክልኝ 5 ኪሎ የሚመዝን የዑራኤልን ምስል ይዤ 40 ኪሎ ሜትር በእግሬ እጓዛለሁ የሚል ነበር። ቅዱስ ዑራኤልም አላሳፈረኝም፣ እግሬን አዳነኝ። እኔም 5 ኪሎ የሚመዝነውን የቅዱስ ዑራኤልን ምስል ከቃሊቲ እስከ ቅዱስ ዑራኤል ድረስ ደርሶ መልስ 40 ኪሎ ሜትር ተጓዝኩና ስለቴን መለስኩ። 5 ሰዓት ጀምሬ 12 ሰዓት ነበር ጉዞ ያለቀው። እኔም ቅዱስ ዑራኤል አድኖኝ እያለ ድንገት ቴዲ አፍሮ እስር ቤት ገባ። እስር ቤት እንደገባም እኔ በጣም ተጨነቅኩ። ምክንያቱም የማደንቀው የምወደው ዘፋኝ መታሰሩ አሳሰበኝ። እንደ ልማዴ ለምን ለቴዲ አፍሮ አልሳልለትም የሚል ሀሳብ መጣልኝ። ቅዱስ ዑራኤል የኔን እግር ከመቆረጥ ያዳነ ነው። ቴዲ አፍሮን ከእስር ለማስለቀቅ ምን ይሳነዋል ብዬ አሰብኩና ቅዱስ ነው ብዬ ለማስበው ዑራኤል ተሳልኩ። ስዕለቴም ቴዲ አፍሮ ከእስር ከተለቀቀ ሁልጊዜም የድምፃዊ ቴዲ አፍሮ ምስል ያለበት ልብስ እለብሳለሁ የሚል ነበር። አሁንም ስዕለቴ ሰምሮ ቴዲ አፍሮ ከእስር ተለቀቀ። ይኸው እኔም ስዕለቴን ለማሟላ የእሱን ምስል ያለበትን ቲሸርት ሁሌም እለብሳለሁ። ሰርግ ስጠራ፣ በዓል ሲሆን የቴዲ አፍሮ ምስል ያለበት ሆኖ ነጭ ቲሸርት እለብሳለሁ። ሀዘን ሲሆን ደግሞ ጥቁር እለብሳለሁ። ከዛ ውጪ ምንም አይነት ልብስ አልለብስም። እንዲህ ሲል የህይወቱን መንገድ ተርኮልናል። በቅርብ የሚያውቁት ግለሰቦች ይህን በሚመለከት ሲናገሩ አንዳንድ ጊዜ ሱሪውን ሊቀይር ይችላል እንጂ ቲሸርቱን ግን በጭራሽ አይቀይርም። ሁሌም የቴዲ አፍሮ ምስል ያለበትን ቲሸርት ነው የሚለብሰው ሲሉ የዓይን እማኝነታቸውን ሰጥተዋል። በእሸቱ ግቢ ውስጥ ታዲያ የቴዲ አፍሮ አልበሞች ምስል ሁሉ አለ። ከቴዲ ባሻገርም የአገር ወዳዱ ሆደ ቡቡ ታማኝ በየነ ምስልም አለ። ይህን ያህል ስለ አትክልተኛው ማንነት ካልን የልብ ቃል ይሆን ዘንድ ስለተበረከተው መኪና እንለፍ። እሼ ብረቱ ለድምፃዊ ቴዲ አፍሮ ያበረከታት መኪና መደበኛ አገልግሎቷ ያበቃ ትንጥዬ መኪና አምሳል የሆነች መኪና ነች። በአማሩ አበባዎች ያጌጠች፣ በአረንጓዴ ቢጫና ቀይ ቀለሞች ያሸበረቀች ትንሽ መኪና። የእሸቱ ስጦታ ይቺው ነች። የስጦታ ልኬቱ የሰጪና ተቀባይ የልብ መግባባት እንጂ የስጦታው አይነት አይደለም። ደሞ ስጦታ የልብ ላይ ቃል ነው ስንል በመውደድ የሚሰጥ እንጂ በገንዘብ ብዛት የሚሸመት ስላልሆነ ነው። ቴዎድሮስም ይሄ ቢገባው በአማረው የእሸቱ ቤት ተገኝቶ ስጦታውን በክብርና በበዛ ፍቅር ተቀብሏል።
ቲዩብ ቤተሰቦች ሆይ፣ ከምትወዱት የተበረከተ ስጦታ ትዝታው እንጂ መጠኑ አያረካም። ውብ የሆነ ቀን ተመኘንላችሁ። ፍቅር፣ እረፍት፣ ሰላም ባላችሁበት ሁሉ ይሁን።